ቪዲዮዎችን private እንድታደርግልኝ ነው ማለት እኔም ካሜራማንን አወራዋለሁኝ። ከዛሬ ጀምሮ እያንዳንዱ ቪዲዮዎች private እንዲያደርግልኝ ጠይቀዋለሁ።
ካላጠፋሁትስ፣ private ካላደረግኩስ?
ስራዬን ማቆም
ሀይሚ ቀልዴን ነው ማለት አለብሽ። ቀልድሽ ነው መሆን አለብሽ።
በቃ ለዚህ ነው private አድርግ ነው ይባላል።
ግዴታ መስራት አለብኝ።
ምን ማለት
ምንድን ነው እየሰማን ያለ ነው? ቤተሰብ እኔ በጣም ከፍቶኛል። ይሄ ውሸት ነው ማለት ሆን አለበት። ሀይሚ በህልምሽ ነው በእውነሽ ነው ይሄን የተናገርሽው? ግን በጣም ነው የሚያስከፋ። ያልጠበቅ ነው። ሀይሚ ሰላም ወረደ፣ ደስታ ተመለስልን ብለን ደስታችንን ካሳን ጨርሶ ምንድን ነው የፈላ ውሃ ጨመርሽበት እናቴ ደስታችን ላይ። ሀይሚ ሊሆን አይችልም፣ መቼም ሊሆን አይችልም። ቀልድሽ መሆን አለበት፣ prank መሆን አለበት ብዬ አስባለሁ እኔ 100%። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like ኳን ጫን እያደረጋችሁ ጀምሩ በእግዚአብሔር እና ከዚያ በተረፈ ደግሞ እኔ እንጃ የሀይሚዬና የብሩኬ ከዳኒ ሮስት ጋር game ይዟል ቅዳሜ ላት የትላንትና ሳምንት ማለት ነው ውዶቼ፣ post አድርጌ ነበረ። ብዙዎቻችሁ አይታችኋል እና share share እያደረጋችሁ ይቻለሁ። ወዳችኋለሁ፣ አመሰግናለሁ ማለት ፈልጋለሁ። ከዛ በተረፈ ግን ወደ ዛሬው ስንመለስ ሀይሚዬ እንግዲህ ያልጠበቅነው የእውነት አንቀጠቀጠችን እኮ እናንተ፣ በጣም ነው የተንቀጠቀጥኩት። የምሬን ነው ምላችሁ። ያንቀጠቀጠኝ የዚህ ላይ ንግግር ብቻ አይደለም። የምሬን ነው ምላችሁ። ትዝ ካላችሁ ወይም ደግሞ ያያችሁ ከሆነ ኢንስታግራም ላይ እኔ ቪዲዮ አልሰራሁበትም። በእርግጥ ኢንስታግራም ላይ ምን አለች መሰላችሁ? ድንጋይ አለ ቦታ ሲገኝ ጥሩ አይደለም፣ ተመናምኖ እና ኢንስታግራም ላይ ምን አለችው? ድንጋይ ያለ ቦታ ሲገኝ ትርጉም የለም ምናምን እያለች ድንጋይ ላይ ውሃ ስፈስ ውሃ መቀመጥ ቦታ ምናምን የምለው ማለት በጣም የሚያስከፋ የሆነ ነገር በቃ የተከፋ ሰው የሆነ ያጋጠመ ነገር አለ አይደለ? እንደዛ ነገር ነው የሚያስመስሉ የ post ያደረገችው ማለት ነው። ከዛ ጋር ይሄ ቪዲዮ ሲለቅም ማለት ነው ከዚህ ጋር አገናኝቼ እንዴት እንደደነገጥኩ ልነግራቸው አልችልም ውዶቼ። እንግዲህ የሚዋደዱ የሚከባበሩ ፍቅር መካከል ጠላት ይበዛል እንዳያችሁ እንደምናውቀው እንደምታውቁ ማለት ነው ውዶቼ። የሀይሚዬና የብሩኬ ጠላት ደግሞ ይሄን ነው ብለን መናገርም አይንችልም፣ ብዙ ነው ማለት ፈልጌ ነው። ከዛ በተረፈ ውዶቼ ሀይሚዬ በጣም ነው አስደነገጠችን። ማርያምን በጣም ነው ደነገጥኩት። እናንተ አንቀጠቀጠኝ፣ መድኃኔዓለም መቆም ሁላ እስኪያቅተኝ ድረስ ማለት ነው። እና ብሩኬ ምን አለ መሰላችሁ፣ አንቺ ደግሞ ሰላም አትፈልጊም እንዴ? ምንድነው አሁን ደስታ እንኳን አጣጥመን ሳንጨርሰው ሌላ ኮሽታ የምትፈጥሪ ብሎ በጣም ነው የደነገጠ። ማርያም በጣም እኔ እንጃ ኢየሱስ። እኛ ደግሞ እንደስከሱ እሱ ደግሞ ከኛ በላይ ነው ደነገጠ እና በጣም ያስደነግጣል። በእርግጥ እንዳያችሁ ከሆነ ብዙ መንገድ ተጓዝቷል። አንድ አመት ሙሉ ደፋ ቀና ብሎ ዝናብ ነው፣ ብርድ ነው፣ ስራ ነው፣ ምናምን ነው ሳይሉ፣ ደከመን ሰለቸን ሳይሉ አንድ አመት ከምናምን የለፉበት ስራ እንግዲህ በአንድ ቀን ይጨለም የዘጋ private ሲደረግ ምናምን ሲባል በጣም ነው ብጨንቆ። በነገራችን ላይ ውዶቼ፣ እኔ ደግሞ ደስ ያለኝ ቦታ ልንገራችሁ። እኔ እኮ ለአንቺ ብዬ ብዙ ነገር አቆማለሁ፣ ለምን ስራውን አታቆምም ነው አለ መጀመሪያ ላይ። አዎ ሀይሚ ከዚህ በፊት ያለችው ከሆነ የፈለገ ዋጋ እኔ ለብሩኬ ከፍላለሁ፣ ብሩኬ ለእኔ ብዙ ነገር ከፍሎልናል እና ብዙ ዋጋ ተከፋፍለናል፣ ምንከፋፈለው ሰው ነን ብላ ተናግራለች ማለት ነው። ሀይሚዬ የኔ ውድ የኔ ጀግና፣ በእርግጥ በጣም ያስደነግጣል። እኛንም prank አድርገናለች። የምሬን ነው የምላችሁ። እኛንም prank ስታደርገው በጣም ነው ደነገጥኩት። የእውነት ስነግራችሁ ያልጠበቅኩትም በቃ በጭራሽ ፍጹም ይሄ ነገር ይሆናል ብዬ ፍጹም ያልጠበቅኩት ነገር ነው ሆነና ብቻ ውዶቼ ሁሉም ለበጎ ነው ብለን እንለፈው አይደለ? ይሻላል እንደዛ። እና የእውነት አንዳንድ ጊዜ ማለት ነው የምትወዱና የምትሳሱለት ሰው የሆነ ነገር ሲባል በጣም ያስደነግጣል ለካ ብዬ ራሴን እንዲገምት ነው አደረገችኝ ሀይሚዬ የኔ ቆንጆ። አንቺና ብሩኬ እስከ ወዳኛ ነው የምትሄዱ። እውነት እስከዚህ ብቻ ሳይሆን እስከ ወዳኛ ሁላ የምትጓዙ ሰዎች ናቸውና የኔ እናት አስደነገጥሽኝ ብቻ ሀይሚዬ። ብሩኬም ደግሞ እኔ እንጃ ብድር በምድር ብሏል። እውነቴን ነው የምላቸው ብድር በምድር ብሏል ቶሎ ማለት ነው። ግን በጣም ነው የተሰማ፣ በጣም ነው ተናደደ፣ በጣም ነው የደነገጠ ውዶቼ። ግን ያየሁበት ደግሞ ልንገራቸው አንድ ነገር ማለት ነው። ለአንቺ ስል አጠፋለሁ ችግር የለም ነው አለ። ቤት ገብቼ ሁሉም ነገር አጠፋልሻለሁ ችግር የለም ስሪ ነው አለዋትና የእውነትም ቢሆን እኮ ዋጋ ከፍሎለታል ማለት ነው። ይሄን ያክል ዋጋ የሚከፋፈሉ ልጆች ናቸው። እምቢ አንገቴ ይቀላ፣ ይሄንን ቪዲዮ አላጠፋም፣ ሊያደርገው አልችልም ብሎ አልተከራከረም። ቢከራከርም ደግሞ የእሷ ፍላጎትም አስቀደመ። እሱ ነው ደስ ያለኝ አንዱ ነገር ማለት የእሷ ፍላጎት እንደ ሁሉም ነገር የሀይሚዬ ነገር እንደሚያስቀድሙ አውቃችኋል ወይም ደግሞ አውቀናል ብዬ አስባለሁ። ብዙ ነገርም ያስተምራል። በነገራችን ላይ ለምሳሌ አሁን ብሩክ ልክ እኮ በቃ ቻናል እንደ ሸጠ ቁጥር ወይም ደግሞ እንደ ጣለ ይህንን የሚያክል 261,000 ሰው የምሬ ነው የምላቸው። ልክ እንደ ጣለ በሉ በቃ ምንም ከዛ አይተናነስም ያለችው። ከዚህ በኋላ ደግሞ በእኔ ቪዲዮ ላይ እንደዚህ አንሰራም ከካሜራ ጀርባ ነው ምናምን አንገናኝም ስትል ነበረና በጣም ነው የሚያስደነግጠው። ሆኖም ግን ይሄን ያክል ዋጋ ለሀይሚ የሚከፍል ሰው ነው። እምቢ አላድርገውም፣ ቪዲዮን አላጠፋ ምናምን ጓገጭ ብልም መጨረሻ ላይ ግን የእሷ ፍላጎት ነው ያስተነገበረለት እና በጣም ነው ደስ ያለኝ። ብሩኬን እንጃ ከሰው ከራሱ ደስታ የሰውን ደስታ የሚያስቀድም ነው ብሩኬ እያለች ሀይሚ ብዙ ጊዜ መስክራለታለች እሱ ባይልም እና የእኛ ጀግና በጣም ነው የምንኮራበት። የእውነት ብሩኬ ማለት እኔ አዶ ነው ብዙ ነገር ተምራለሁ ከነሱ መካከል። ሀይሚ ደግሞ የምር ቢሆን ማለት ነው ስራ ነው የምታቆመው እንጂ ይሄን ዩቱብ መቼም እንደማታቆመው 100% እናንተም ታውቃላችሁ ብዬ አስባለሁ። ስራ ነው የምታቆመው የፈለገ ነገር ቢሆን። የዲዛይን ነው አለችው ይመስለኛል ትምህርቱ የዲዛይን ስላችሁ ለምሳሌ ብዙ ዲዛይን አለው እንደዛ ነገር ነው አለችውና የዲዛይን ስራ እንዴት ነው ከቪዲዮ ጋር የሚገናኘው ምናምን እያሉ ነበረ ውዶቼ። እና እንደዛ ነገር ነው የዲዛይን ነገር አሮን ነው ብቻ። ከዛ ውጭ የሀይሚ የቢዝነስ ስራ እንደዛ የሆነ ነገር ከፍቶ ብሰራ ይሻላል። ቢዝነስ ግን እንደዛ ይሄን ያህል ነው ብዬ አላስብም። ግን እናንተ ያስባችሁ አቅዳችሁ ይሄ ይሆናል የምትሉ ነገር ነው የምትመርጡት። ብቻ ፈጣሪ ያሰብሽውን ያቀድሽውን ያሳካልሽ የኔ ቆንጆ። አንዳንድ ጊዜ በዚህ እድሜ መሰራት መሮጥ ደግሞ ግዴታ ያስፈልጋል ውዶቼ። ደግ ነው አደረግሽ ማለት ፈልጋለሁ ሀይሚዬ። ሰው ይኸው ይሄንን ዩቱብ ጥሎ ምን ጥሎ ከሀገር መውጣት ይመርጣልና አንቺ ደግሞ ስንት ነገር አጠገብ አድርገሽ ዩቱብንም ብሩክንም አንቺ ስራሽንም እንደዚህ አንድ ላይ ስታስኬጂ በጣም ነው ደስ የምለው። እዚህ ጋር prank ኡን ጨረሰች። አሁን ነው ጥርሷን አየነው በኢየሱስ አይሚን እንቺ አንቺ እውነቱም የ prank ሰይጣን የሚባለው ሰውዬ በሀይሚ ጋር 100% ነዋል። እናንተ ፊቷን ኩንስር አድርጋ እኔ አልችልም ይመስለኛል ሰውን prank ማድረግ ብፈልገውን ወይኔ በስመ አብ ሳቄ ነው የሚያመልጠኝ። ብሩኬ እንደዛ ስኮ ማለት ኩንሱር ብሎ ስናደድ ምናምን የሚያስቆየው አይመስለኝም። ብቻ እሷ ትከራከራለች። እናንተ ጉልበቷና ወገባን አሳጥራ ማለት ነው ውዶቼ። ሆኖስ ግን ተሳክቶለታል። የምር በጣም ነው ያስደነገጠችን። እኔ እንዳያችሁ ከሆነ ብሩክም ደንግጧል።
እዚህ ከንፈሩ ወደ ላይ ወደ ታች እያንቀጠቀጥ ነው። ብሩክ ከድንጋጤ አልፎ እኮ ነው። እኔ አባት አይዞ አይዞ አይዞ፣ ምንም ማድረግ አይቻልም። እንግዲህ ሰራችልህ። ለማንኛው አንተም ትመጣበታለህ ደግሞ እንደምናውቀው ይሄ ይሻላል፣ ወይኔ ይሄ ይሻላል። አሁኑ እናንተ ዩቱበሮች እያበዱ ነው እያበዱ በህይወቴ ማለት ነው። የሚያስቀኝ ማለት ነው። የአንድ ሰው እንትን ነው የአንድ ሰው የውሸት ቪዲዮ ማናት ይከላይ ባልልም ማርያምን አሁን በጣም ብዙ ሰው እየተጃጃለ ነው። በጣም አለ አይደለ? ለምሳሌ ይከሌም ብዬ ባልጠራም ለምሳሌ አንድ ደግሞ ልንገራችሁ የነ አብርሃምና የነ ሩታ ቪዲዮ ወይም ደግሞ እየሰሩ ያሉ ነገር እውነት ነው ሊር ነው ይሄ ነገር ነው እንዲህ ነው እንዲህ ነው ብላችሁ የምታወሩ ወይም ደግሞ የተጨነቃችሁ ሰዎች አላችሁ፣ አብዛኛው ማለት ነው። ግን ይሄ እውነት ነው ብዬ 100% ሊያውራም አልችልም፣ ማስወራም የለም። ሲቀጥል ሩታ የትላንትና ማኖ ሰውዬው ማኖ አብርሃምን ምን አድርግለታል? የዛሬው በቃ ተጠቀመች፣ አረገሰችለት። የትላንትና ትላንትና አለፈ። Okay خلاص ይሄ ነው።
ኧረ ተው ልንበር፣ ኧረ ልንበር።
ነገር አትፈልጊም።
ወይኔ ነቀልከኝ እኮ ፀጉሬን።
ተጠይቃለች ጋሽ ብሩክን። ወይኔ ፀጉሯን ይዟል እናንተ። ኧረ እባክህ፣ ኧረ ያማል ብሩክ ተው እንጂ። ኧረ እኔ ራሴን በራሴ እጅ እንኳ ስነካ ያመኛል። ሀይሜ ኧረ ሀይሜ ብርታቱን ስጥሽ፣ አሽከረከራት። ወይኔ ወይ ኧረ አንተ ግብራ ብሩኬ፣ ኧረ በእናትህ ነቀልከው።
ካየው
ጉዴ ፈላ። ምን ሆናል? ንዴቱ ነው በነገራችን ላይ ተናዶ። በአንቺ ቦታ ሀይሚዬ እኔ እናንተ ኧረ እሷ እየሳቀች ነው እናንተ
የፍቅር ጠብታ ሌላ አይደለም ሌላ የሚማታ መብረቅ
ለነገሩ ይሄ ካክስ ውስጥ ብዙ ጊዜ ቶሎ ስለሚገቡ ይመስለኛል። እዛ ብዙ የሚያሚያ ካልቾ ሰጣ ሮጠች ጎበዝ።
ሌላ አይደለም ሌላ ምን ሆን አይሆን ብዬ ስትቀር የምሰጋ
አምልጭ አምልጭ አምልጭ። ኧረ አንበሳ ናት። ደረሰባት ግን